በዚህ ዕለት የእግዚአብሔርን ቃል ይነግሩናል። ከእሳቸው ጋር የእግዚአብሔርን ቃል እንማማራለን። እግዚአብሔር አምላክ ለእሳቸው የሚናገሩበትን የሚያስተምሩበትን እዝነ ልቦና፣ እኛ ደግሞ ቁጭ ብሎ ተረጋግቶ የሚሰማ አድምጦ የሚጠቀም አእምሮ ያድለን። ከዚህ በመቀጠል ቀጥታ ለመንፈስ ቅዱስና ለመምህራችን መድረኩን እለቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን ቆሞስ አባ ገብረሥላሴ፣ ክቡር መምህራችን ሊቀ ካህናት ቀሲስ ዳኛቸው፣ ክቡራን አባቶቼ፣ ክቡር ወንድማችን ዘማሪ ታምራት፣ ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ በተቀደሰ ስፍራ ቅዱስ የሆነውን የእግዚአብሔርን ቃል ለመስማት በቤተ መቅደሱ የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ልጆች፣ የአባታችን የአቡነ ኪሮስ የቅዱሳን ሁሉ ወዳጆች፣ በቸርነቱ ጠብቆ በቅድስናው ስፍራ በቤቱ በቤተ መቅደሱ የሰበሰበን ልዑል አምላካችን እግዚአብሔር ዛሬም ዘውትርም ለዘላለሙ ስሙ የተመሰገነ ይሁን። እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? አሜን። እንደኛ ኃጢአት እንደ መተላለፋችን ሳይሆን በምሕረቱ በቸርነቱ በይቅርታው ጠብቆ ከዚህች ዕለትና ከዚህ ሰዓት ያደረሰን ልዑል አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ትንሣኤውን ያየችው ማርያም መግደላዊትና የያዕቆብ እናት ማርያም፣ ቀለዮጳ፣ ሌሎችም ሴቶች ወደ መቃብሩ ስፍራ ሄደው ነው። ማርያም መግደላዊት ሀገሯ መግደሎ ይባላል። በሀገሯ ስያሜ መግደላዊት ተብላ ትጠራለች። ይህቺ ሴት ታላቅ ውለታ ነበረባት። ሰባት አጋንንት በላይዋ ላይ አድሮ ከመንፈሳዊ ስራ አርቆ ከመልካም አስተሳሰብ አውጥቶ በጎ ነገርን ከማድረግ ለይቶ፣ የሰይጣን ክፋቱ ይሄ ነው። በክፉ ጠላታችን በሰይጣን እጅ ስንወድቅ ክፉ አመለካከትን ከኛ ያወጣል። መልካም አስተሳሰባችንን ይለውጣል። ቅንነትን ከኛ ያርቃል። በጎ ነገር እንዳናደርግ እጃችንን ያስራል። ቃሉን እንዳንሰማ የዓለምን ጫጫታ አብቶ በእኛ ላይ ይደሰኩራል። አሁን ብዙዎች እንዲህ ናቸው። በቃ እሱ ስለተቆጣጠራቸው እዚህ ቃለ እግዚአብሔር እየተነገረ ዳንኪራ ቤት ገብተው ጭፈራን የሚያቀልጡ ሰዎች አሉ። አለመታደል። በቅድስናው ስፍራ በእግዚአብሔር ቤት መባረክ እያለ በገዛ ገንዘባቸው የሚዋረዱ ሰዎች አሉ።
በገዛ ገንዘባቸው ከሰው በታች የሚሆኑ ሰዎች አሉ። ሰክሮ ራስን መጣል ከሰው በታች መሆን፣ ሰይጣን ሲያደር እንዲህ ይችንም ሴት ሰባት አጋንንት ተቆጣጥረዋታል። ሰባት የተለያየ ኃጢአትን ያሰሯት ነበረ። በላዩዋ ላይ ያደረው አንደኛው መንፈሰ ትዕቢት፣ የትዕቢት መንፈስ። ዛሬም ብዙ ትዕቢተኞችን እናያለን። ብዙ ሰዎች በትዕቢት በማናለብኝነት ሲናገሩ ሲደነፉ እናያቸዋል። ክርስትና ትህትናን እንጂ ትዕቢትን አይፈልግም። ትዕቢተኞች እዚህ ውስጥ ካለ ትዕቢታችንን ከኛ እናርቅ። ትዕቢት የዲያብሎስ ነው። ትህትናን ገንዘብ እናድርግ። እንደ አባቶቻችን እንድንባረክ፣ እንደነ ቅዱስ ዳዊት እንድንባረክ፣ እንደነ አባ ሕርያቆስ እንድንባረክ፣ እንደነ ቅዱስ ያሬድ እንድንባረክ ትህትናን ነው ገንዘብ ማድረግ የሚገባው። ክርስቲያን መገለጫው ትህትና እንጂ ትዕቢት አይደለም። በትዕቢት የተያዘ የትዕቢትን ካባ ያደረግን እናውልቅ። ክርስትናችንን ወደኋላ እየጎተተ ያለ፣ ክርስትናችንን ፈተና ላይ እየጣለ ያለው ይሄ የትዕቢት ካባ ነው። አውልቁት። ለእናንተም አይጠቅም፣ ለእናንተም አይሆንም። አወዳደቃቸው የከፋ ነው የሚሆነው። እግዚአብሔር ቤት ስትመላለሱ በትህትና ነው። ቅዱሳንን ተመልከቷቸው። እነ ቅዱስ ላሊበላ ያን የመሰለ ሕንፃ በእግዚአብሔር ፍቃድ በተአምር በሚደንቅ ሁኔታ ያነጹ። ይህን ካነጹ በኋላ እኛ ይህን ሰራን ብለው በትዕቢት አልተናገሩም። የማንጠቅም ባሪያዎች ነን ያሉት። ክርስትና እንዲህ ነው፣ የማንጠቅም ባሪያዎች ነን። እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ዮሐንስ በመድኃኒታችን በኢየሱስ ክርስቶስ ሕሙማንን እየፈወሱ በጥላቸው ጭምር እያዳኑ እኛ እንዲህ ነን አላሉ። የማንጠቅም ባሪያዎች ነን ያሉት። ዛሬ ግን አጥማቂ ከላይ እየተባለ በቪዲዮ ያሳዝናል። ምን ያህል ትህትናን ከራሳችን አርቀናታል። ከእንዲህ አይነቱ ክፉ መንፈስ ልንወጣ ያስፈልጋል። ይችን ሴት አንዱ ይዞ የነበረው ይሄ ነው፣ ትዕቢት ነው። ሁለተኛው መንፈሰ ቅናት፣ ቅናት ወንድማችን ጥሩ ነገር ሲያገኝ የምንቀና፣ እህቶቻችን ጥሩ ነገር ሲያገኙ የምንቀና፣ ቅናታችን አልፎ የሰውንም ሕይወት የሚያበላሽ። ብዙ ጊዜ መንገድ ላይ ታዩዋቸዋላችሁ አይደለም? እነዚህ የታመሙ ወገኖቻችን አብዛኛዎቹ በእጀ ሰብ ነው። የቅናት መንፈስ ባደረባቸው ሰዎች በመድኃኒት ነው። ክቡር መምህራችን የኔታ ዳኛቸው ያውቋቸው ይሆናል። እዚህ 4 ኪሎ አካባቢ አንድ ትልቅ ፕሮፌሰር አሉ። በጣም የሚያሳዝኑ፣ የሚገርማቸው በርካቶችን ያስተማሩ፣ አሁን ያሉትን ባለስልጣናትን ጭምር ያስተማሩ ናቸው። የገዛ ወገናቸው የገዛ ቤተሰባቸው በቅናት ተነሳስቶ እሳቸው ጥሩ ደረጃ ላይ ስለደረሱ በመድኃኒት ከጥቅም ውጭ አድርጓቸው ዛሬ እርቃናቸውን የሚመላለሱት። ቢያስተምሩ ስንት ተማሪዎችን ማውጣት የሚችሉ አሁን በእኚህ ሰውዬ ላይ እንዲህ ያደረገ ሰው የእሳቸውን እንጀራ ያገኝ። በእህት በወንድሞቻችን ላይ የምንመቀኝ ሰዎች እህት ወንድሞቻችን ያገኙትን ክብር ያገኙትን ስልጣን እኛ ላናገኝ ለምን በቅናት እናብ? ለምን በቅናት እንመላለሳለን? ከእንዲህ አይነት የቅናት መንፈስ መውጣት ያስፈልጋል።
መንፈሰ ቅናት አድሮባታል። ሌላው ሐሜት ሐሜት። ሰው እኮ ሰውን ብቻ አምቶ ቢያበቃ ጥሩ፣ እግዚአብሔርን የሚያማለው የፈጠረውን እግዚአብሔርን የሚያማለው ከሐሜት ራቁ ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 18 ላይ ከዘረዘራቸው የሥጋ ፍሬዎች አንዱ ሐሜት ነው። ከሐሜት ውጡ፣ ከሐሜት ራቁ። መልካሙን ነገር ለመናገር ነው አንደበት የተሰጠ። ሌላው መንፈሰ ዝሙት ነው። ዝሙት ዛሬ ምድሩን እያቃጠለ ያለ፣ ዛሬ ለትውልዱ መበላሸት፣ ለታሪካችን መውደቅ ዝሙት። ሰው ራሱን እንዴት መግዛት ያቅተዋል? አእምሯችን እኮ መሪያችን ነው። አንድ መኪና መሪ ካለው ገደል አይገባም። መሪ የሌለው መኪና ገደል ይገባል። እንዴት አእምሯችንን ለስሜት እናስገዛለን? ልጁ ትዳር መያዝ ፈለገ። 18 ዓመት ሞልቶኛልና በቃ ትዳር መያዝ እፈልጋለሁ አለው አባቱ። አባትየውም እሺ ደስ ይለኛል፣ እንኳን ትዳር ሊያዝ ብለኝ እኔም ትዳር ያዝልሃለሁ። የእናንተን ወግ ማድረግ ለማየት እኮ ነው። የኔ ታዲያ ምኞቴ ምንድን ነው? እንግዲያውስ በዚህ ከተስማማን 03 ቀበሌ የወይዘሪት እከሊት ልጅ ላግባ አለ። አባት አይሆንም። ለምን? ኧረ አይሆንም። ለምንድን ነው የማይሆነው? ምክንያቱም ንገረኝ። 03 ቀበሌ የወይዘሪት እከሊት ልጅ ያልካት እኮ ለአንተም እህትህ ለእኔም ልጄ ናት አለ። ልጅ ምንም አላለ፣ ዝም አለ። ጥቂት ጊዜ ጠበቀና 06 ቀበሌ የወይዘሪት እከሊት ልጅ አግኝቻለሁ፣ እሷን ላግባ፣ እሷን እንዳትከለክለኝ አለ። አሁንም አባት እንደተለመደው አይሆንም። ለምን? ለአንተም እህትህ ለእኔም ልጄ ናት። ስንተኛ ጊዜ? አሁንም ልጁ በትዕግስት አለፈና ትንሽ ጠብቆ 09 ቀበሌ የወይዘሪት እከሊትን ልጅ ላግባ አለ። አባት እንደተለመደው አይሆንም። ለምን? ለአንተም እህትህ ለእኔም ልጄ ናት። 03 ቀበሌም አዎ፣ 06 ቀበሌም አዎ፣ 09 ቀበሌም አዎ። ይሄን እናቴ ታውቃለች? ኧረ አታውቅም። ከእናቴ ጀርባ ነው ይሄን ሁሉ ያደረከው? አዎ። እሷ ብታውቅስ? እሷማ ካወቀች በቃ ትዳራችን ይፈርሳል፣ እናንተም ጎዳና ትወጣላችሁ አላቸው። ልብ ብላችሁ ጎዳና ላይ የወጡት ልጆች እስቲ ቀረብ ብላችሁ አነግሯቸው። ከ180% በትዳር መፍረስ ምክንያት ጎዳና የወጡ ናቸው። በወላጆቻቸው ጥፋት ልጆች እየተቀጡ ያሉ ያሳዝናል። ይሄ ለትውልድ ያለማሰብ ከወለዱ በኋላ ለልጆቻቸው እኮ ነው ወላጆች ሊኖሩ የሚገባቸው። ምን አይነት ዘመን ላይ ነው የደረሰ? በትዳር ምክንያት ነው ከ180% ጎዳና የወጡ። ይሄም ሰው እያለ በቃ ጎዳና ትወጣላችሁ። ስለዚህ ነው ሚስጥሩን ደብቄ የምኖረው አለ። ልጅ የለም አባቴ፣ አንተ የራስህን ጉድ ነው ደብቅ ያለው። እናቴ ደግሞ ይሄንን መስማት አለባት። አንተ የደበካትን እኔ እነግራታለሁ። ይህንማ ሰምቼ አላድርም ብሎ ፀጉሩን እየነጨ ደረቱን እየደለቀ ፊቱን እየቧጨረ ወደ ቤት መጣ። እናት በርቀት ታየዋለች። የልጇ ሁኔታ በጣም አስደንግጧታል። እንዲሆኑ አይቶ አታውቅም። ወደ እሷ ቀርቦ እስክታነጋግረው ድረስ ቸኮለች። ምን ሆነ ነው? ለምንድን ነው ፀጉሬን የምትነጨው? ለምንድን ነው ደረትህን የምትመታው? ለምንድን ነው ፊትህን የምትቧጨው? እናቴ ጉድሽን አልሰማሽ። ምንድን ነው? ትዳር እፈልጋለሁ ብዬ አባቴን አማከርኩት። 03 ቀበሌ ወይዘሪት እከሌ ስለው ለአንተም እህትህ ለእኔም ልጄ ናት። 06 ቀበሌም ስለው እንደዚህ አለኝ። 09 ቀበሌም ስለው እንዲህ፣ ሶስቱንም እህቶች ናቸው ለእኔም ልጆቼ ናቸው አለኝ። በዚህ ጊዜ እናት ምን ብትል ጥሩ ነው? ከት ብላ ሳቀች። ትናደዳለች የተባለችው ከት ብላ ስትስቅ ልጁ ደነገጠ። ምን ሆነሽ ነው? ያንተ ሞኝነት ነው። ምን አይነት ሞኝ ነህ አለች። እንዴት? ከነዚህ ከሶስቱ መካከል የመረጥካትን አንዷን አታገባ? ምን እያልሽ ነው? አባቴ እኮ ለአንተም እህቶችህ ለእኔም ልጆቼ ናቸው ብሎኛል። አይ ሞኙ፣ አንተም የእሱ ልጅ አይደለህም አለችው። ለካስ እሷም ከሌላ ነው ያመጣችው። እንዲህ አይነት ጉድ ዘመን ላይ ነው ዝሙት ይሄ ነው። ዛሬ ትውልዱ እየተበላሸ በየፍርድ ቤቱ ብትሄዱ ይሄ ነው። ይሄ መንፈሰ ዝሙት አድሮባት ነበር።
መንፈሰ ምኞት ነበረባት። የእናንተ ያልሆነውን አትመኙ። ምኞት ገደል ይከታል። አዳምንና ሔዋንን ከገነት ያወጣቸው ምኞት ነው። የማታገኙትን ነገር አትመኙ። የማትደርሱበት ነገር አትመኙ። ምኞት ኃጢአት ነው። መንፈሰ ስርቆት። ዛሬማ ቤተ ክርስቲያንም ገብቶ ከጫማ ጀምሮ ምንም የማይሰረቅ ነገር አለ። እንዲህ አይነት መንፈስ ያለባቸውን ሰዎች እግዚአብሔር ያርቅላቸው። መንፈሰ ሐሰት፣ እቺ ሐሰትማ በቃ ሞልታለች። እነዚህ እርኩሳን መናፍስት በዚህ ሴት ላይ አድረው እነዚህን ኃጢአቶች ያሰሯት ነበር። አንድ ቀን እቺ ሴት ራሷን መኝታ ቤቷ ውስጥ ረጅም መስታወት አለ። በዛ ፊት ቆመችና አየች። ራሷን ስትመለከት ደምግባቷን ውበቷን አደነቀች። ደምግባቴ ያምራል፣ ሰውነቴ ያምራል፣ ውበቴ ያምራል። በዚህ በውበቴ ስንቶች በኃጢአት ሰንሰለት አስሬ ወደ ሲኦል ጥያለሁ። ገላዬ ቢያምር ሰውነቴ ቢያምር ውስጤ ግን በኃጢአት ጠቁሯል። ከዚህ ከኃጢአት ባር ጥቁርነት ውስጤ ከጠቆረበት ኃጢአት የሚያወጣኝ ማን ነው ብላ ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት፣ ከባርነት ወደ ነፃነት የሚያወጣትን ጌታ ፍለጋ ወጣች። እስቲ ስንቶቻችን ክርስቶስን ፍለጋ ወጥተን ይሆን? መቼም ኃጢአታችን ከራስ ፀጉራችን እስከ እግር ጥፍራችን ነው። ማንም እዚህ ውስጥ ጻድቅ የለም፣ አንድስ እንኳን ጻድቅ የለም ነው ያለው ሮሜ 3:11 ላይ። እስቲ ስንቶቻችን ግን ክርስቶስን ፍለጋ ወጥተናል? ሹመት ፍለጋ እንወጣለን። ገንዘብ ፍለጋ እንወጣለን። ስልጣን ፍለጋ እንወጣለን። የዚህን ዓለም ዳንኪራ ጭፈራ ፍለጋ እንወጣለን። መቼ ነው እግዚአብሔርን ፍለጋ የምንወጣው? ይቺ ሴት እኮ ተጸጽታ ነው፣ ራሷን አይታ ነው። መቼ ነው ራሳችሁን የምታዩት? አሁን እቺ ሴትዮ ከሰራችው ኃጢአት የበለጠ እጥፍ ድርብ ኃጢአት ነው የሰራችው። ይቺ ሴት ኃጢአቷን ለማስተስረይ ክርስቶስን ፍለጋ ወጣች። እኔና እናንተ መቼ ነው ክርስቶስን ፍለጋ የምንመጣው? መቼ ነው ቅዱስ ሥጋውን ክቡር ደሙን ለመቀበል የምንመጣው? መቼ ነው? ቅድም አባታችን ሲናገሩ ሰምታችሁ እዚህ ፈረንሳይ አቦ የሚባል ቦታ ላይ ያለው ትልቅ ደብር ነው እና ዕለተ ሰንበት ነው። አንዲት ሴት ግራሩ ስር ታለቅሳለች። ትልቅ ግራር አለ። እዛ ስር ቁጭ ብላ ታለቅሳለች። የእንባዋ መቼም ያለቃቀሷ በጣም ነው የሚዘገንነው እና የደብራችን አስተዳዳሪ አይተዋት ስለነበር አረ መጋቢ ሃይማኖት ይቺ ሴትዮ እዛ ቆማ እዛ ስታለቅስ ነበር፣ ምን ሆና ይሆን እስቲ ጠይቃት አሉኝና ሄጄ ምን ሆነሽ ነው አባታችን አይተውሽ እንባሽ በጣም አስፈርቷቸዋል፣ እኛም ደነገጠን፣ ምን ጠፍቶሽ ነው? ከማን ጋር ተጣልተሽ ነው? ኧረ አይደለም። ታዲያ ምንድን ነው? ልጄን አቆርባለሁ ብዬ እዚህ ስመጣ ቅዳሴ ወጡ አለች። የት ነው ሰፈርሽ? እዚህ ጋር። ታዲያ ደውሉ ሲደውል አይሰማሽም? ኧረ በደንብ ይሰማኛል። ቅዳሴ ሲገቡ ማይክራፎኑ አይሰማሽም? በደንብ ኮለል ብሎ ይሰማኛል። ለምንድን ነው ቀድመሽ ያልመጣሽው? አይ ባሌ ስራ ስለሚሄድ ለእሱ ቁርስ አዘጋጅቼለት ነው፣ ቡናም አፍልቼለት ነው አለች። ለእሱ ቁርስ ስታዘጋጅ ቁርስ በልተሻል? በልቻለሁ። ለእሱ ቡና ስታፈይ ቡና ጠጥተሻል? ጠጥቻለሁ። የማቆርበው እኮ ልጄን ነው አለች። አያሳዝንም? አሁን ብዙዎቻችን ሕፃናቱን ሄደን ይዘን የምንመጣው መቼ ነው ክርስቶስን ፍለጋ የምንመጣው? መቼ ነው አምላካችንን ፍለጋ የምንወጣው? እስከ መቼ ነው በኃጢአት የምንኖረው? እስከ መቼ ነው ከንስሐ ሕይወት የምንርቀው? እስከ መቼ ነው ከሥጋ ወደሙ የምንለየው? ተመልከቷት፣ ይህች ሴት ክርስቶስን ፍለጋ መጣች። በቃ እስካሁን ድረስ በኃጢአት የኖርኩት ዘመን ይበቃኛል። በሉቃስ ወንጌል ምዕራፍ 7 ከቁጥር 37 ጀምራችሁ ተመልከቱት። በፈሪሳዊ በስምዖን ቤት አገኘችው። ካገኘችው ሰዓት ጀምሮ ከዓይኖቿ እንባ ሳይቋረጥ በፀጉሯ እያበሰች ኃጢአቷን እያሰበች አለቀሰች። ይህን ተመልክቶ መድኃኔ ዓለም ኢየሱስ ክርስቶስ ኃጢአትሽ ተሰረየ ሲላት በላዩዋ ላይ የነበረው እርኩስ መንፈስ ለቋት ወጣ፣ እየታየ ወጣ። ክብርና ምስጋና ለእርሱ ይሁን።
ዛሬም በእኛ ላይ እያደረ የሚያጣላን፣ የሚያጋጨን፣ የሚያለያየን፣ እርስ በርሳችን የሚያባላንን ሰይጣን ከራሳችን ላይ ያርቅልን፣ ያርቅልን፣ በእውነት ከመካከላችን ያርቅልን። ኢትዮጵያውያን ኢትዮጵያዊ ነን፣ ልዩነት የለንም። ጠላት ነው በመካከላችን ገብቶ ክፉ ዘር የሚዘራ። ይህንን ጠላታችንን ያርቅልን። ይህንን ውለታ አስባ፣ ይህንን ውለታ ተረድታ በሳምንቱ መጀመሪያ ቀን እጅግ በማለዳ ተነስታ ሽቶዋን ይዛ ወደ መቃብሩ ስፍራ ሄደች። ይኸውም በሀገራቸው በእስራኤላውያን ልማድ በእስራኤላውያን ወግ መሰረት አንድ ሰው ከሞተ በሶስተኛው ቀን መቃብሩን ሽቶ ይቀቡታል። ይህ በእስራኤላውያን የተለመደ ነው፣ እስካሁንም ድረስ የሚደረግ። ይህችም ሴት በዛ ልማድ ሽቶዋን ይዛ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መቃብር መጣች። ወደ መቃብሩ ስትደርስ ያልጠበቀችው ነገር አገኘች። እሷ መቃብሩን ቀብቼ እሄዳለሁ ብላ ነበር። ወደዛ ስትመጣ ግን መቃብሩ ተከፍቷል። ነጭ ጻዕዳ የለበሱ ቅዱሳን መላእክት አንዱ በግርጌ ሌላው በራስጌ ተቀምጠዋል። ስታይ ፈራች። አብሯት የነበሩትም ሴቶች ደነገጡ። ፍርሃታቸውን መደንገጣቸውን ተመልክቶ መላእክቱ አጽናኗቸው፣ አበረታቷቸው። አይዟችሁ፣ አትፍሩ፣ አትደንግጡ፣ ተረጋጉ። እናንተ ማንን እንደምትፈልጉ አውቃለሁ። ማንን እንደምትፈልጉ እግዚአብሔርን ፍለጋ እኮ ስንወጣ ያውቃሉ ቅዱሳን ይረዱናል፣ መላእክት ይረዱናል። እግዚአብሔርን ፍለጋ ስንወጣ ግን እኛ አልወጣንም እንጂ ለንስሐ ስንወጣ ቅዱስ ሥጋውን ክቡር ደሙን ለመቀበል ስንወጣ ቅዱሳን መላእክት ይረዱናል። ማንን እንደምትፈልጉ እናውቃለን ይሉናል። እኛ ብቻ እንውጣ፣ ኃጢአታችንን አምነን በደላችንን አምነን እንውጣ፣ ይረዱናል ቅዱሳን መላእክት። ማንን እንደምትፈልጉ እናውቃለን። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል አላቸው። ክብርና ምስጋና ለእርሱ። ተነስቷል፣ በዚህም የለም አለ። ክብርና ምስጋና ለእርሱ። ተነስቷል፣ በዚህም የለም፣ የለም በዚህ አሏቸው። በቃ በመቃብር የለም። በዚህ ዓለም ብዙ ታላላቅ ሰዎች አሉ። ብዙ ታላላቅ ሰዎች ዓለም አግዝፋ አግንና የተናገረችላቸው እኛ እንኳን ስማቸውን ለመጥራት የምንንቀጠቀጥላቸው ሰዎች አሉ። በስልጣን ማማ ላይ ከፍ አድርጋ ያስቀመጠቻቸው፣ በሹመት ላይ ሹመት የሰጠቻቸው፣ በሞት ሲያዙ ግን ከሞት መዳፍ ማምለጥ አልቻሉም። ከሞት መዳፍ መውጣት አልቻሉም። ሞት ይዟቸዋል፣ መቃብሩም ውጧቸዋል። ነቢዩ መሐመድ ውሰዱ። መካ መዲና ብትሄዱ የድንጋይ ክምር ነው መቃብሩ ላይ ያለው። ጀርመን ብትሄዱ ሉተር መቃብሩ በዛ ነው ያለው። ጎልጎታ ላይ ተገኙ። የኛ ጌታ ግን በመቃብር የለም። ሞት ይዞ መቃብር ውጦ ሊያስቀረው አልቻለም። ሞትን ድል አድርጎ ተነስቷል። ክብርና ምስጋና ለእርሱ ይሁን። የሞት አገዛዝ፣ የሞት ስልጣን ተሽሯል። ብዙ ሰዎች የተወለዱበትን ልደታቸውን ያከብራሉ። በዚህ ቀን ተወለዱ ተብሎ ብዙ ሰዎች ያረፉበት በዚህ ቀን አረፉ ተብሎ የእረፍታቸው መታሰቢያ ሙት ዓመታቸው ይከበራል። ልደታቸው ይከበራል። የእረፍታቸው ቀን ይከበራል እንጂ ትንሣኤያቸው ሲከበር ያየነው የሰማነው የለም። ልደቱ፣ ጽንሰቱ፣ ልደቱ፣ ሞቱ፣ መነሳቱ የሚነገረው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው። ክብርና ምስጋና ለእርሱ ይሁን። ለዚህ ነው ተዋሕዶ ከፍ ያለችው። ሞቱን ብቻ አይደለም ትንሣኤውንም የምትሰብክ ስለሆነች፣ ትንሣኤውንም የምትናገር ስለሆነች፣ የምትመሰክር ስለሆነች፣ ሞት ይዞ መቃብር ውጦ ሊያስቀረው ያልቻለውን አምላክ ስለምታመልክ፣ እርሱ አምላካችን እሱ አባታችን ስለሆነ ተዋሕዶ ልዩ ነች። ተዋሕዶ ድንቅ ነች። ተዋሕዶ ልዕልና ከፍ ያለ ነው። ትንሣኤውን የምትመሰክር እሷ ስለሆነች ሞትን ድል አድርጎ የተነሳ ሞትን ያሸነፈ ከክርስቶስ በስተቀር ማንም ስለሌለ በኃይሉ በስልጣኑ ሞትን የረታ ሞትን ያሸነፈ እሱ ነው። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 ቁጥር 17 ላይ በሥጋ ሞተ በመንፈስም ሕያው ሆነ ይለናል። በሥጋ ሞተ በመንፈስም ሕያው ሆነ። ክርስቶስ ላንቀላፉት በግ ሆኖ ከሙታን መካከል ተነስቷል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20። ስለዚህ የትንሣኤያችን በግ መድኃኒታችን ኢየሱስ ክርስቶስ ነው። በኃጢአተኞች እጅ አሳልፎ እንደሚሰጥ፣ እንደሚሰቅሉት፣ እንደሚሞትም በሦስተኛውም ቀን ሞትን ድል አድርጎ እንደሚነሳ የነገራችሁን ነገር አስቡ አስቡ። ሂዱና ለደቀ መዛሙርቱ ክርስቶስ እንደተነሳ ሞት ይዞ መቃብር ውጦ ሊያስቀረው እንዳልቻለ ሂዱና ንገሩ አሏቸው። ሴቶቹም ያዩትን የሰሙትን የተመለከቱትን በደስታ ተውጠው ወደ አባቶቻችን ወደ ሐዋርያት ሄዱ። ጌታ ተነስቷል፣ በመቃብርም የለም፣ እኛም አየነው አሏቸው። ሐዋርያት ተደናገጡ። የሰሙትን ማመን አቃታቸው። ደጃፋቸውን ዘግተው አይሁድን ፈርተው በቤታቸው ሳሉ መድኃኔ ዓለም ኢየሱስ ክርስቶስ የተዘጋውን በር ሳይከፍት በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ምትሃት ያዩ መስሏቸዋል፣ ፈርተዋቸዋል። ቅረቡና እዩኝ አላቸው። የተወጋውን ጎኑን የተቸነከረውን እጁን አሳያቸው። ሐዋርያት ደስ አላቸው፣ በደስታ ተሞሉ። በጌታችን ሞት ሐዋርያት አዝነዋል፣ ተክዘዋል፣ አንገታቸውን ደፍተዋል። በጌታ ሞት ደግሞ አይሁድ ደስ ብሏቸዋል። በቃ ተገላገልን፣ ከዚህ በኋላ እንዲህ የሚል የለም ብለው በደስታ ተሞልተዋል። በክርስቶስ መነሳት ደግሞ ሐዋርያት ደስ ብሏቸዋል። ያጎነበሰው ያቀረቀረው አንገታቸው ቀና ብሏል። ሞቱ አልቀረም፣ አምላካችን ተነሳል። በአንጻሩ አይሁድ ተከፍተዋል። ከሰስ ነው፣ ሰቀል ነው፣ ገደል ነው፣ ከሙታን መካከል ተነሳ ብለው በክርስቶስ መነሳት ደስተኞች አልነበሩም። ዛሬም በክርስቶስ መነሳት ደስተኞች ያልሆኑ ብዙዎች አሉ። ትንሣኤውን የማያምኑ፣ ትንሣኤውን የማያከብሩ፣ የትንሣኤው ብርሃን ያልበራላቸው፣ በትንሣኤው ብርሃን ያልተጠቀሙ፣ ያልተረዱ ዛሬም አሉ። ዛሬም ሞልተዋል። እግዚአብሔር ከዚህ ከጨለማው አስተሳሰብ ያውጣቸው። በሳምንቱ መጣ። ከሐዋርያት መካከል ዲዲሞስ የተባለው ቶማስ አልነበረም። አባቶቻችን ሐዋርያት ክርስቶስ ተነስቷል፣ እኛም አየነው ተመለከትነው፣ አምላካችን ተነስቷል ሲሉ ቶማስ የለም ካላየሁ አላምንም አለ። ዳግም ትንሣኤ የሚባለው ዳግመኛ ለአባቶቻችን ለሐዋርያት የተገለጠበት ነው። ቶማስን ምን እጅህን አስገባ ነው። ወደ ተወጋው ጎኑ እጁን ቢያስገባ እሳተ መለኮት ነውና አቃጠለው። ወዲያውኑ ምስክርነቱን ሰጠ። ጌታዬ አምላኬ አለ። ለካ በፊቱ የቆመው አምላክ ነው። ዘላለማዊ አምላክ ነው። ሰው ሆኖ ሥጋን ለብሶ በዚህ ዓለም ቢገለጥም ሞትን ድል አድርጎ የተነሳው አምላካችን ኢየሱስ ክርስቶስ መሆኑን ራሱ ቶማስ መሰከረ። ክብርና ምስጋና ለእርሱ ይሁን። መሰከረ። እሳተ መለኮት ነዋ። በፊቱ መቆም አይቻልማ። በክርስቶስ ሞት ሐዋርያት ተደስተዋል። ደስ ብሎ በክርስቶስ መነሳት ሐዋርያት ተደስተዋል። አይሁድ ከፍቷቸዋል። የክርስቶስ ትንሣኤ ለእኛ ምልክታችን ነው። እኛም እንደምንነሳ የሚያሳይ ነው። ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ አንተ ሰነፍ፣ አንተ የምትዘራው ዘር ከፈረሰ በኋላ እንደሚያፈራ አታውቅምን? ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 36 ላይ። ሰው ሞቶ በስብሶ ፈርሶ አይቀርም። መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ ለእኛም ትንሣኤን አውጆልናል። እኛም የትንሣኤው ተሳታፊዎች፣ የጌታችን ትንሣኤ ለክርስትና ትምህርት መሰረት ነው። ሞትን ድል አድርጎ መነሳቱ ለክርስትና ትምህርት መሰረት ነው። ሰው ሞቶ በስብሶ ፈርሶ እንደማይቀር በጌታችን ትንሣኤ እኛም ትንሣኤያችን የተረጋገጠ ነው። ለዚህ ነው ሞትን የማንፈራ፣ እንነሳለና። ሙታን ሁሉ የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል። ሰው ሞቶ ፈርሶ በስብሶ አይቀርም። እኛ ሞተን ፈርሰን አንቀርም፣ እንነሳለን። ለዚህ ነው በብዙ መቃብሮች ላይ መስቀል ትመለከታላችሁ። ምልክት ነው። አንድ ህንዳዊ ወደ እዚህ አዲስ አበባ መጣና አጋጣሚ ቅድስት ሥላሴ ወስደን እያስጎበኘ ነው። ሲያይ መቃብሩ ላይ ይሄ ምንድን ነው አለ። መቃብር ነው። ምን የሆኑ ናቸው? የሞቱ ሰዎች ናቸው። ያው አጽማቸው እዚህ ነው ያረፈው። አጽማቸውን እንዲያርጋችሁ ነው የምታስቀምጡት? አዎ። እኛ እኮ ያው እናት አባቶች ወገኖቻችን ሲሞቱ በእሳት ነው የምናቃጥላቸው አለ። አጠገቡ የነበሩ አስጋይ የእኛና የእናንተ ይለያል ነው። እንዴት እናንተ ከሞቱ በኋላ ነው በእሳት የምታቃጥሏቸው፣ እኛ ሳይሞቱ ነው የምናቃጥላቸው አለ። ስንቱን አቃጥለን ገለን ይሆን? ስንቱ በእኛ ተቃጥሎ ሞቶ ይሆን? እኛ ገና ሳይሞቱ ነው የምናቃጥላቸው። ይሄ ምልክታችን ነው። አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። የሞት ስልጣን ተሽሯል። የመጀመሪያው ትንሣኤ ለሁለተኛው ትንሣኤ መንገድ ነው። ሁለተኛው ትንሣኤ ማለት ምን ማለት ነው? ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ ሰዓት በጣም ስለሄደ ላሳጥረው ብዬ ነው። በፊተኛው ትንሣኤ እድል ያለው በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ሁለተኛው ሞት የተባለችው የነፍስ ሞት ነው። ሁለተኛ ሞት እንዳይገጥመን ትንሣኤ ልቦና ያስፈልጋል። አሁን የክርስቶስን ትንሣኤ ስናከብር ከኃጢአት ወጥተን መሆን አለበት። ንስሐ ያልገባን ሰዎች ንስሐ ገብተን፣ ቅዱስ ሥጋውን ክቡር ደሙን ያልተቀበልን ሰዎች ቅዱስ ሥጋውን ክቡር ደሙን ተቀብለን መሆን ይገባል። ትንሣኤ ልቦና ማለት ይሄ ነው። ኃጢአትን አምኖ ወደ እግዚአብሔር መቅረብ ነው። ወደ አምላካችን መመለስ ነው። በጾም ተወስነን ቆይተን ክፉ ሳንናገር፣ ክፉ ሳናወራ፣ ክፉ ሳንሰማ ቆይተን የጌታን ትንሣኤ ካየን በኋላ ተመልሰን ወደዛው ግብራችን የምንሄድ ከሆነ ይሄ ከንቱ ነው። ትንሣኤ ልቦና ማለት ኃጢአትን ማመን ነው። ከእንግዲህ በኋላ ከዚህ በኋላ ከኃጢአት ጋር ግንኙነት የለኝም። በምክረ ካህን እመራለሁ፣ በንስሐ ሕይወት እመላለሳለሁ፣ ቅዱስ ሥጋውን ክቡር ደሙን እቀበላለሁ፣ ተዘጋጅቼ እኖራለሁ። ይሄ ነው ከዳግመኛ ሞት ሊያድነን የሚችል። የተራበውን ስናበላ፣ የተጠማውን ስናጠጣ፣ የታረዘውን ስናለብስ ከሞተ ነፍስ ማምለጥ የምንችል የለም። ሞተ ሥጋ ሞተ ነፍስ ነው ከባዱ። ሞተ ነፍስ ማለት ወግዱ ከኔ ተብሎ እሳቱ ከማይጠፋበት ትሉ ከማያንቀላፋበት ከገሃነመ እሳት መጣል ማለት ነው። የጌታን ትንሣኤ ስናስብ ይህንን ነው ወገኖች፣ በቀኙ ከሚቆሙት ከቅዱሳን ጋር ለመደመር እኛ የሚጠበቅብንን መልካም ስራ መስራት ይገባናል። የክርስቶስን ስቃይ፣ የክርስቶስን ሕማም፣ የክርስቶስን መከራ የሚያስብ ሰው ከኃጢአት ጋር ያለውን ግንኙነት ያቋርጣል።
ለእኔ ስል ነው የተሰቀለው፣ ለእኔ ስል ነው የተገረፈው፣ ለእኔ ሲል ነው የእሾህ አክሊል የደፋው ብሎ ከእንግዲህ በኋላ ኃጢአት ለእኔ ምንድን ናት? ከሥጋ ይልቅ ነፍሴ ትበልጣለች ብሎ በጾም በጸሎት የሚወሰን፣ በስግደት በምጽዋት የሚበረታ ሰው ይህን ልናደርግ ይገባል። መሰረተ ቤተ ክርስቲያን ነው ቅዱስ ያሬድ። የትንሣኤ በረከት ወደኛ ትምጣ፣ ብርሃነ ረድኤት ትንሣኤ ከለእለ አመነ እያለን የምንዘምረው የትንሣኤ የብርሃን በረከት ወደኛ ትምጣ አለ። መንፈሳዊ ጉዞ የሚጀመረው የመንፈሳዊ ጉዞ መሰረቱ እምነት። ስለዚህ ክርስቶስ ከሞት ተነስቷል፣ እኛም ከሞት እንነሳለን። ከሞት ስንነሳ ግን የምንነሳው ለክብር ትንሣኤ ሊሆን ይገባል። ሙታን ሁሉ የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል። ያን ጊዜ ትንሣኤ ዘጉባኤ ሲደረግ እንዳናፍር እንዳናዝን ዛሬ ነው ስራ መስራት ያለብን። ወደድንም ጠላንም ይሄ ዓለም የስራ ዓለም ነው። ካልሰራችሁ መብላት ትችላላችሁ? ለምንድን ነው ስራ የምትሄዱት? ካልሰራ ምን አንልም? እስቲ ንገሩን። ካልሰራ ምን አንልም? ካልሰራን መንግስተ ሰማያት መግባት የለም። ካልሰራን በቀኙ መቆም አይቻልም። ስራ ማለት የተራበውን ማብላት፣ የተጠማውን ማጠጣት፣ የታረዘውን ማልበስ፣ የተቸገረውን መርዳት፣ በበጎ ስራ በመልካም ስራ መሰለፍ ነው። ስለዚህ የክርስቶስን ትንሣኤ ስናስብ የእኛንም ትንሣኤ እያሰብን አንተ የምታንቀላፋ ተነሳ፣ ክርስቶስ ከሞት ተነስቶ አብርቷል። ብዙዎች አንቀላፍቷል እኮ ዛሬ ከንስሐ ሕይወት አንቀላፍቷል፣ ከስጋው ደግሞ አንቀላፍቷል። አንተ የምታንቀላፋ ተነሳ፣ ክርስቶስ ተነስቶልናል። ስለዚህ አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶልናል። እኛም ደግሞ ኃጢአትን ትተን በንስሐ ሕይወት ተመላልሰን ቅዱስ ሥጋውን ክቡር ደሙን እንድንቀበል ልዑል አምላካችን እግዚአብሔር ሁላችንን ይርዳን። ተንሥአ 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 እሙታን፣ ተንሥአ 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 እሙታን፣ እሙታን አመ ሣልስት ዕለት እሙታን አማን በአማን እሙታን አመ ሣልስት ዕለት እሙታን አማን በአማን ተንሥአ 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 እሙታን ተንሥአ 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 እሙታን እሙታን አመ ሣልስት ዕለት እሙታን አማን በአማን እሙታን አመ ሣልስት ዕለት እሙታን አማን በአማን ተንሥአ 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 እሙታን ተንሥአ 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 እሙታን እሙታን አመ ሣልስት ዕለት እሙታን አማን በአማን እሙታን አመ ሣልስት ዕለት እሙታን አማን አሜን። ይቆየን።
በመምህራችን ላይ አድሮ የመከረን ያስተማረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ለመምህራችን ለመጋቤ ሃይማኖት መምህር ሀብታሙ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። እስቲ እልል በሉና እግዚአብሔርን አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን።